የተሳሳትኩትን ነገር እንዳትሳሳቱ ነው ዛሬ ይህንን ቪዲዮ ይዤላችሁ የመጣሁት ማለት ነው። ብዙዎቻችሁ ዩቲዩብ ልንጀምር ነው ምን እናርግ እያላችሁ ነበርና ብዙ ቪዲዮ ሰርቻለሁ እና አሁን ትንሽ ወደ መሀል ጠጋ እያልኩኝ ሳስበው ምን ምን ባረግ ኖሮ ቶሎ አስተካከላለሁ ወይም እኔ የተሳሳትኩትን ነገር እናንተ እንዳትሳሳቱት ነው ማለት ነው። እስቲ guys ኦችዬ አሁን ወደ ቪዲዮ እንግባ። እና ዛሬ ረዘም ያለ ቪዲዮ አይደለም ይዤላችሁ የመጣሁት፣ አጠር ያለች ናት። ከ2 ደቂቃ ወይ ከ3 ደቂቃ አይበልጥም። እና ይህንን ዛሬ እንዳሰራው በጣም ያሳሰበኝ ነገር ምንድን ነው? ልክ ዛሬ ቁጭ ብዬ ቤቴ ለመስራት አስቤ መብራት ከ11 ሰዓት ሌሊት ጀምሮ የጠፋ ነው እና ደግነቱ ጄኔሬተር ስላለኝ ክፍሌን አበራርቼ ምናምን እየሰራው ነው እና አሁን ኔትወርክ የለም። አሁን በዚህ ሰዓት ምንድን ነው የማደርገው? Like አሁን ዛሬ ቪዲዮ መልቀቅ እፈልጋለሁ፣ ግን ምን ልስራ በማለት አይምሮዬን puzzle እያደረኩ ነበርና ለምን ለእናንተ እኔ የተሳሳትኩትን ነገር አልነግራችሁም? ማለት እናንተ እንዳትሳሳቱ ማለት ነው በኋላ ቪዲዮ ስትሰሩና እነዚህ ነገሮች ቀደም ብዬ ባውቃቸው ኖሮ ብዙ ሰዎች subscribe ያደርጉኛል ብዬ አስብ ነበር ከመጀመሪያው ጀምሮ። እና ዛሬ እነሱ ነው የምነግራችሁ። እሺ፣ የመጀመሪያው ነገር ምንድን ነው ካላችሁኝ always personality ጨምሩ። ካፕቴን ሰው ለማሳቅ እየሞከረ ነው፣ live ላይ እያዝናናን ነው ምናምን የሚለውን ነገር ትተን እናንተ የራሳችሁን personality ያለ አይደለ? Cool guy የሚያጫውታችሁ ከሆነ in real life cool guy መጫወት ነው። እኔ in real life እንደዚህ ነኝ። በቃ ቀዥቃዣ ሰው ነኝ። መሯሯጥ ወዳለሁ፣ መጫወት ምናምን ከጓደኞቼ ጋር በጣም ለመሳሳቅ እንሞክራለን። እኔና ፓፕስን ቪዲዮ ስንቀርጽ ብታይሆን
ለምነው እንጂ ስለ እግዚአብሔር በል።
In real life እንደዛ ነን። በቃ መንገድ ላይ ሁላ ብታይም በቃ ሰው ላይ mood እያዝን ነው፣ ራሳችን ላይ mood እያዝን ነው። ቁም ነገርም ስናወራ እንደዛ ነው። እና ቪዲዮ ስትሰሩ always የእናንተ የራሳችሁን personality ብትጨምሩት more last ያደርግላችኋል። ለምን ዛሬ ኮስተር ብላችሁ ያወራችሁ ጀጅ መስላችሁ ምናምን፣ ነገ ደግሞ ኮሜዲያን ለመምሰል ወይ ፍልፍሉን ለመምሰል ብትሞክሩ like clash ያደርግባችኋልና በተቻላችሁ አቅም አንድ personality create አድርጉ ለ life ኣችሁ፣ ወይ funny ናችሁ or serious የሆነ ፊት ነው ያላችሁ ማለት ነው። እና እሱን በተቻላችሁ አቅም እሱን ቶሎ ድረሱበት። Always thumbnail ኣችሁ ላይ ተጨነቁ። እኔም ብዙ ጊዜ የምነግራችሁ እሱ ነው። ቪዲዮን ብዙ ሰዓት edit አደረግና like 3-4 ሰዓት thumbnail ኡን በ10 ደቂቃ የሆነ ነገር ጥምጥም አድርጌ ነው post ው። እና በተቻለኝ አቅም እኔ አሁን ቢያንስ የ2 ሰዓት thumbnail ለመስራት ነው ማስበው። በቃ ረዘም ያለ ቁጭ ብዬ እስቲ ይሄን ነገር okay እሺ ምናምን እያልኩኝ ነው የምሰራው። እና እናንተም በተቻላችሁ አቅም thumbnail ኣችሁ ላይ ተጨነቁ። Amharic ብትጠቀሙ ጥሩ ነው። አበሻ ስለሆንን አበሻ community እንዲያይላችሁ ማለት ነው። Thumbnail ኣችሁ ላይ Amharic ብትጠቀሙ። ናዲይም አንድ ሁለት ቪዲዮዎችን ከፍቼ ነበርና Amharic ተጠቀሚ፣ ያው ለእኛ ስለሆነ እየሰራሽ ያለሽው ማለት ነው። እቃ አሁን ሁላችንም ዩቲዩብ ስንጀምር እቃ ያስፈልገናል አይደል? ላፕቶፕ ያስፈልገናል edit ለማድረግ። መጀመሪያ እናንተ የሚያስፈልጋችሁ ነገር ምንድን ነው ካላችሁኝ ላፕቶፕ ነው። ካሜራ ገዝታችሁ ካሜራውን አጥታችሁ edit ማድረጊያ ላፕቶፕ ያስፈልጋችኋል ግዴታና እሱን ተጨነቁበት በደንብ ማለት ነው። በቃ በደንብ ተጨነቁበት እሱ ላይ። Strong የሆነ ላፕቶፕ አያስፈልጋችሁም። አሁን reaction የቲክቶክ የ reaction ቪዲዮ ምናምን የምትሰሩ ከሆነ i5 በ8 GB RAM በጣም በቂ ነው። It's በቂ ለረጅም ጊዜ ቢያንስ ዩቲዩባችሁ monetize ያስደርጋችኋል ብዬ ገምታለሁ i5 በ8 GB RAM። እና የመጨረሻ ደግሞ መናገር የምፈልገው ነገር እኛ የ gaming community በጣም ብዙ ነን አይደለ? Like በጣም it's a lot እና እያንዳንዳችሁን ገብቼ react ማድረግ ይከብዳል። ለምነገርኳችሁ ባለፈውም live ላይ ሳወራ ነበርና የእያንዳንዳችሁን እየገባው ማየት እፈልጋለሁ። እውነት ለመናገር ግን በጣም ብዙ ነው። እንደዚህ ለምን አንጠቃቀምም? ቲ ማፊያ ብራዘርስ የሚባሉ ሁለት ጀለስካዎች
ነነነን አምስት ቪላ ቤትና አራት ስምንት መኪና፣ ዘጠኝ መኪና ያለው ሰው።
Let's go። ዘጠኝ መኪና አልሰጠኝም፣ የሚመቻችሁ ማለት ነው። ቪዲዮ ስለኔ ሰርተው ፖስተዋል እና በጣም ተመችቶኝ እኔም react አረኩበት። ቪዲዮን አላየሁትም፣ just የአቢሲኒያ የሀብት መጠን በማለት ሰርተውት እና በጣም ነው የተመቸኝ። የተመቻችሁኝ ይሄን ቪዲዮ እያያችሁት ከሆነ ማለት ነው። እና ሁላችሁም like ቢያንስ እንኳን content creator ኦች ከሆናችሁ ወይ ስለኔ የሆነ ነገር ስሩ፣ እኔም easy እንዲሆንልኝ react ለማድረግ። ለምን ቻናላችሁን ከፍቼ ዝም ብዬ ከማወራ እናንተም ስለኔ የሆነ ቪዲዮ ስሩ፣ ለእኔም content ይሆናል ለእኔ audience ኦች፣ በዛውም እናንተን አስተዋውቅላችኋለሁ። ይሄ fair ይሆናል ብዬ አስባለሁ አይደለ? ሀሳብና የሆነ አስተያየት ካላችሁ እስቲ comment ላይ አስቀምጡልኝ። አሁን የሚመጡ ሁለት ቪዲዮዎች አሉ፣ በዚህና በዚህ ከሁለት አንዱን ምረጡና enjoy አድርጉልኝ።